ሸዊት ከበደን በሬዲዮ ድራማ ወደ እውቅናውና ወደ ተሻለ ስም ያመጣሽ እንደው ጉልህ ለአንቺ ትልቅ አስተዋጽኦ አድርጓል የምትይው የትኞቹን ነው?
ሬዲዮ ላይ በድምጽ ያው ሰው ለይህ ይሆናል እንጂ እንደዚህ እውቅና ደረጃ ያደርሳል ሬዲዮ ድራማ ብዬ ለመናገር አልደፍርም። የራስን ስሜት ትወጣበት ይሆናል እንጂ ግን እዛ እየሰራሁ እያለ ተከስተ ግርማ አንድ ፊልም መስራት ፈልጎ እዛው ስላለው እኔንም ወሰደኝ። የሾህ አጥር የሚል ፊልም ለመስራት እና እነ ሳምሶን ታደሰ ቤቢ፣ እነ ቤቢ ደግሞ ያኛው ቤቢ ማስረሻ እነሱ ያሉበት ፊልም ለማሰራት እኔን cast አድርጎኝ ከነሱ ጋር መገናኘት ጀመርኩ ለመጀመሪያ ጊዜ። ይሄን እየሰራን እያለ ነው እንግዲህ አድማሱ ከበደ ገና ይሄ ሳይወጣ ወደ አድማሱ shift ያደረኩትኝ ወደ ወንዶች ጉዳይ ማለት ነው። ገና ይሄኛው በመስራት ላይ እያለሁ።
ከዛ በፊት ግን መስኮት ድራማ ላይ ነበር የምትሳተፊው?
ከዛ በፊት እውነት ነው። ከእንትን በፊት ከሬዲዮ የመስኮት የሚለው የቴሌቪዥን ድራማ።
አዎ፣ አዲስ አበባ መስተዳድር ላይ የሚታየው መስኮት የሚባለው እንትን አጫጭር ድራማዎች ነበሩ፣ ጭውውት ላይ እና የዱርዬ ገጸ ባህሪዎች ነው የሰራሽው።
ጭውውት ላይ፣
እሱን ነገርኛ ምን ነው እሷን አልፈሽ ወደ ፊልሙ?
ረስቻት። እሷን ረስቻት ነው። እሱ ደግሞ እንዴት ነበረ? እዛው ፋና ነው ያገኟቸው ልጆቹን። ለ rehearse ሄጄ ነው መስኮት ላይ እንትን ያደረጉኝ ደምሴ በየነንና እዛው አግኝቻቸው ነው እኔን cast ያደረጉኝና እንደዚህ እንደዚህ ያለ ለመጀመሪያ ጊዜ እንደውም እነሱ ናቸው። ኧረ እኔ አልሰራም እኔ እፈራለሁ አልኳቸው።
ቲቪ ላይ?
ኧረ እኔ አልሰራም እፈራለሁ አልኳቸው። እንዴት ምናምን አሉኝ። ያሬድ የሚባል ልጅ ነው መሰለኝ direct ያደረገው ካልተሳሳትኩኝና ኧረ አልሰራም በጣም ነው የምፈራው ግድ የለሽም ምናምን ብቻ ደርዬም ስለ ደርዬ ከጎኔ ነበር በነገር ላይ ደረጃ እያለሁ ዴ አንቺ ያምሻል ምናምን አለኝ። ግድ የለሽም ምናምን አለኝ። ሄድኩኝ። ደፍራቴም አልነበረም አጋጣሚ ጥሩ ስራ ነበርና በማግስቱ ነው በቃ በታየ ማግስት ሁሉም ሰው ያይ ነበረ መሰለኝ። መስኮት ነበርና
አዎ፣ በጣም ይታይ ነበር። በጣም famous ነበር።
ገና እንደወጣው ነው ሁሉም ሰው ያወቀኝ። ዱርዬ ነበረች character ዋ፣ ባሏን የምትሸውድ አይነት ነገር ናትና ያለችበት እሱ እያያት እየቀረጻት በሞባይል ተዋሸዋለች ተዋሸዋለች። እንትን ነኝ፣ ደብረ ዘይት ነኝ፣ ናዝሬት ነኝ ምናምን ምናምን ነው የምትለው። ግን እሱ ቁጭ ብሎ ከወንድ ጋር ነች፣ እሱ ይቀርጻታል። እንደዚህ አይነት ነገር ነበር story ው። እሱን ሰራው። ሰው በጣም በማግስቱ የሌለ ነበረ አቀባበሉ። በጣም ደስ የሚል ስሜት ነበረው።
እንኳን ሸወድሽ እያለ
አይደለም፣ ለእኔ ስሜቱ እንዴት ነበረ? እንዳልኩ ሰፈሬ ደግሞ ያው ኡራኤል መለስተኛ የሚባል ትምህርት ቤት አለ። ተማሪዎች ሲለቀቁ እኔ ወይ ስወጣ ከተገናኘው ካገኘ በስመ አብ በቃ
አድናቂሽ ነኝ ያኔ የሚባል እኮ የለም።
በስመ አብ ያን አድናቂሽ የለም። የለም፣ ያን አድናቂሽ የለም። ግን እንዴ እንትና ላይ ሰራችሁ ምናምን ምናምን እና እኔ ጋር የሚፈጥረው ነገር ደስ የሚል ስሜት ነበረው። በጣም ደስ አለኝ። ከዛ ወዲያው እነ ወንደሰን አውራሪስና የቃል ኪዳን መጽሔት አዘጋጅ ካሳሁን ካስ እየጻፈው እንደገና በቲቪ የሚተላለፍ ለሆነ በዓል የሚተላለፍ የበዓል ስራ እዛ ላይ አይተውኝ እነሱ ደግሞ cast አደረጉ በዛው ማለት ነው።
ወደ ፊልም ወደሚታይ ወደ ቲቪ።
ኢቲቪ። ወደ ኢቲቪ መጣን። ያኛው ኢቲቪ 3 ነበረ።
አዎ፣ ኢቲቪ ማለት አዲስ አበባ መስተዳደር ሆኖ ኢቲቪ 3 ላይ ነበረ።
መስኮት። አዎ፣ አዲስ አበባ አዎ፣ ወደዛ ደግሞ አደግ ተላለፍኩ።
ከዛ ወደ ዋናው ኢቲቪ አደግሽ።
እዛም ላይ ደግሞ የሆነች ሀብታም ቀበጥ ነገር ናት character ዋ። የሆነች ሀብታም ሆና በጣም ቅብጥ ያለች ልጅ ናትና እነሱ ደግሞ ብር ፈልገው ነው የቀረቧት። ስጦታ አይነት እንደዚህ አይነት ነገር ነው story ው። ስጦታ ሰጥታቸው እንድትሄድ ወደ ውጭ ሀገር ልትሄድ የነበረች character ነች እና የሆነ ትልቅ ነገር በቃ ቴሌቪዥን ገዝታልህ ነው የምትሄደው፣ በቃ ይሄን ቤትህንማ ሞልታልህ ነው የምትሄደው። በቃ ምን ታደርገዋለች? ስለዚህ ወርቅ ተበድረን ቢሆን ገዝተንላት እንስጣት ብለው ወርቅ በቃ ተበዳድረው ምናምን ነው ሶስቱ ጓደኛሞች።
ተቀብለሻቸው?
ኧረ ስጦታ አዘጋጅቼልሃለሁ ምናምን ብላው መጣ። ካሁን ከሆነ ነገር ታወጣለች። በቼክ ነው ሲባል በምን ሲባል ልቤን ነው የምትለው final። እሱም በጣም ደስ የሚል story ነበረ። በሱ እንደገና ደግሞ ያው ሰዎች የተወሰነ ነገር ያስታውሱኝ ነበር በሱም።
የወንዶች ጉዳይ ግን በተለይ ወደ ፊልሙ ኢንዱስትሪ ውስጥ ገቢ የተቀላቀልሽበትና በጣም ትልቅ ቦታ ያገኘሽበት
በመጀመሪያው የመጀመሪያው ስራዬ።
አይደለ? አዎ። እስኪ ንገሪኝ ስለ ወንዶች ጉዳይ፣ እንዴት ተገናኛችሁ? እንዴት ሰራሽው? የተመልካቹስ እንትን ምላሽ ምን ይመስል ነበር?
እሱ ትንሽ ከበድ ይላል የወንዶች ጉዳይ። ቅድም እንዳልኩ ነው ተከስተን ስራ እየሰራሁ ነው ሳይወጣ በፊት ያው ከአድሜ ጋር በጣም እንተዋወቃለን። ፋናም አብረን ነበርን ምናምንና አድሜ ነው cast ያደረገኝ። ምንድን ነው ያለው? Screen test አለ እና እንድትመጪ ነው ያለኝ። ይሄኛውን እየሰራው ገና የሸዋ አጥር እነ ረቂቅ ምናምን እና እነ ቴዲዬ ያኔ ሁላችንም እነሱ አብረው እንትን ተምረዋል፣ ሆሊላንድ ተምረዋል። እነሱ crew ማለት ነው። ሌሎቹ ከኔና ከረቂቅ ውጭ አብረው ተምረዋል ሁሉ። እና screen test ተብዬ ሄድኩኝ። ያው ትንሽ የዛ ሰዓት ትንሽ እንደፈር ብያለሁ፣ ነቃ ብያለሁ። አሁን የተወሰኑ ስራዎች ሰሩ አይደል?
አዎ፣ አሁንማ famous ነሽ እንዴ?
Famous ነኝ። የተወሰነ ሰው ያገኛል። እና ሄጄ ሄኒ ነበረ፣ ሄኖክ አየለ ሲያዘጋጁ፣ እሱ ቁጭ ብሎ ምን አይነት part መሰለ የሰጠኝ? ሰርግ ልትሄድ የተጣደፈች አይነት character። በቃ ይላል፣ ሊፕስቲኩ የታለ፣ ኩሉስ ቶሎ በሉ ምናምን ቅልቅል ያለ፣ በቃ ይሄ በቃ nervous ሆና ነው character።
የራሷ ሰርግ አስመሰለች።
የሆነ በቃ ጥጥፍ ያለች ነገር ናት የሰጠኝ። ምንም dialogue የለውም፣ ብቻ እንትን በይ ነው ያለኝ። ባላይ መሰረት እንግዲህ የሰራው መስሎኝ ነበረ። ከዚህ በማግስቱ ምንድን ነው ያደረገው? አልመጣችልኝም አለ ይሄንዬ፣ አልወደደኝም። በቃ ሄድኩኝ። ሌሎቹ የተወሰኑ ልጆች የተጠሩም የቀሩ ልጆች ነበሩና አድማሱና ሳሙኤል ደበበ ከፕሮዲሰሮቹ አንዱ ሳሙኤል ደበበና አድማሱ እሷ ናት መስራት ያለባት። ሄኒ ደግሞ በፍጹም በቃ አልመጣችልኝም።
የሚፈልጋት አይነት character
አይደለችም። በቃ አለ፣ የምትፈልጋት አይነት character አይደለችም ሲል ጊዜ እነሱ ደግሞ ድጋሚ መታ ካልተፈተነች አሉ። ለሁለተኛ ዙር ድጋሚ ለመወዳደር መጣሁ።
አጋዥ ሆኖ
አጋዥ አግኝቻለሁ፣ እግዚአብሔር ይመስገን። እና ደግሞ አሁን dialogue ሰጥተውኝ ተፈተንኩ ማለት ነው። ለሁለተኛ ደረጃ ማለት ነው። ሄድኩኝ፣ ሊስማሙ አልቻሉም። ሄንዬም በአቋሙ ጸና፣ እነሱም በአቋማቸው ጸኑ። የአንዱ ፕሮዲሰር ነው፣ ደራሲ ነው አንዱ፣ አድሜ የደራስ በድርሰት ነው፣ ሳሙኤል ደበበን በፕሮዲሰርነት ነው፣ ሄንዬም ያው አዘጋጅ ነው።
አዘጋጅ ነው።
እና ግዴታ ግን ያዘጋጁ እንትን መሰማት ነበረበት። ብቻ
አንቺ ምን አልሽ ግን እንደዛ አይሆንም ስትባል?
ምንድን ነው ያለኝ መሰለህ፣ ሁለተኛው ላይ ሲሄድ ይችኛዋ ትቅርና የአድማሱ እህት ሆና የምትሰራው character ትንሽ character አለች፣ ኤዲ ነች የሰራቻት ሄደን፣ እሷን character እንድጫወትለት ፈለገ። ለምን እንደሆነ አላውቅም፣ እልህ ያዘኝ የዛን ቀን። እልህ ይዞኝ አልሰራም አልኩት ሄንዬን። አይ አልሰራም ሄንዬ፣ እኔ በተፈተንኩ መስራት ከቻልኩ በተፈተንኩባት character፣ ካልሆነ ግን አልስራ፣ በቃ ሌላ ጊዜ እንገናኛለን፣ ምን ችግር የለም፣ ሌላ ስራ ስትሰሩ እንገናኛለን እና በቃ በዚሁ እንለያይ ምናምን አልኩኝ። ሳሚ አበደ። በቃ በፍጹም መስራት አለባት ምናምን ተከራከሩ፣ አሳመኑት፣ ሄንዬን አሳመኑት እና ተሰራ ማለት ነው። የወንዶች ጉዳይ በብዙ ውጣ ውረድ ነው እንትን ያለውና ግን አጋጣሚ ደግሞ እግዚአብሔር ፈቀደ መሰለኝ ከህዝቡም ጋር ያስተዋወቀኝ ያገናኘኝ።
እንዴ በጣም እኮ በጣም በተደጋጋሚ ሲኒማ ቤት ላይ የቆየ ነበረ።
በጣም ቆጨኝ ነበር ባልሰራ የምር።
በጣም ተወዳጅ ግን 2000 ብር ነው የከፈሉሽ አሉኝ።
በጣም ትልቅ ብር እኮ ነው። ንቀው ነው።
እውነት በይ።
እንዴ በጣም ትልቅ ብር እኮ ነው። 2000 ብር ተከፍሎኝ አያውቅም። እኔ 2000 ብር በጣም ትልቅ ነበር። ደስ ብሎኝ በቃ ለዛው ምን ክርክር አለው? መስራቱን ነው ጆሲ በዛ ሰዓት የምትፈልገው መስራት ነው። ፊልም እንዳልኩ ነው ተጀምሯል። ያኛው የሸዋ አጥር እየሰራን ነው። ገና አልወጣም፣ ወደ screen አልወጣም። ስለዚህ ከነዚህኞቹ ጋር በእርግጥ ከሸዋፈራው ብቻ ነው ታዋቂ actor የነበረው ከወንዶች ጉዳይ ሸዋን ነው የምናውቀው። ሌሎቹ ሁላችንም አዲሶች ነን። ሁላችንም almost ከትምህርት ቤት እነሱ
ግን ከዛ በኋላ ነው by the way ወንዶች ጉዳይ ላይ የነበራችሁት ሁላችሁም ከዛ በኋላ በደንብ በቃ boom አደረጋችሁ።
አዎ፣ ሁላችንም ነው እንትን ያልነው። ደስ የሚል ስራ ሆነ። Finally በጣም ነው የምደሰተው። ምክንያቱም ያው የወንዶች ጉዳይ ስማችን ሆኗል። አሁን ላይ ለወንዶች ጉዳይ ልጆች ስማችን ነው እና የወንዶች ጉዳይ በጣም ወዱ።